በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከኔና ከእናንተ ጋር ይሁን። እንደምናላችሁ ውድ የተወደዳችሁ የእግዚአብሔር ቤተሰቦች አሜን። እስካሁን ሰዓት ያደረሰን የአባቶቻችን አምላክ ልዑለ እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም ከትውልድ እስከ ትውልድ የተከበረ የተመሰገነ የተቀደሰ ይሁን። አሜን። እንኳን ለዐቢይ ጾም በሰላም በጤና አደረሳችሁ አደረሰን። እንዲሁም ጾሙን ልዑል እግዚአብሔር ጾመ ሐዋርያት ጾመ ነቢያት ያደርግልን። እንግዲህ ከዚህም በተረፈ እኔ አሁንም የገባሁት አንድም ከጾሙ ጋር በተያያዘ ነው። እንግዲህ እንደምናስታውሰው ለአንድ ሁለት ዓመታት ማለትም በባለፈው ዓመት ከዛ በፊት በነበረው ዓመት የጀመርናቸው በጾም ወቅት ማለትም በዐቢይ ጾም ውስጥ የምናነብ የመጽሐፍ ቅዱስ ክፍል ነበር። እሱም በየቀኑ ሁለት ሁለት የሚነበብ ነበር። እነዚህም ንባቦቹ እንግዲህ ዘጠኙ የመንፈስ ፍሬዎችን ላይ ሐዋርያ ቅዱስ ጳውሎስ በገላትያ ምዕራፍ 5 ላይ ባለው ክፍል በተያያዘ እነዚህ ዘጠኙ የመንፈስ ፍሬዎችን በአንደኛው ሳምንት አንዱን ፍሬ ለምሳሌ የመጀመሪያው ሳምንት ዘወረደ ነው የምንጀምረው። በዚህ ሳምንት ላይ ከዘጠኙ የመንፈስ ፍሬዎች መጀመሪያ የምናገኘውን ፍቅር፣ በቀጣዩ ሳምንት ደግሞ ቀጣይ የምናገኘውን ፍሬ እሱም ደስታ፣ እነዚህን ነገር ከአሁን በፊት እንግዲህ ስናነብ ነበር። ያላችሁ ወይም የነበራችሁ ታስታውሳላችሁ። የሌላችሁ ደግሞ ማለትም አሁን የጀመራችሁ በቅርቡ ዋትስአፕንም የተቀላቀላችሁም ሊሆን ይችላል። አብራችሁም እናንተም ትቀጥሉናላችሁ ብለን ተስፋ እናደርጋለን እና ከአሁን በፊት በነበረን እግዚአብሔር የተመሰገነ ይሁን ላለፉት 2 ዓመታት እንግዲህ ከፋፍለን ስናነብ ነበር። እንደ እግዚአብሔር መልካም ፍቃድ በዚህ ዓመትም እንቀጥላለን። ከዚህ በተጨማሪም ወደፊትም ወደ ሀገር ቤት ስትገቡም እንደዚህ የስልክ አክሰሱ የማታገኙበት ቦታም ስትገቡ ይህን ማንበብ ልትቀጥሉ ይጠበቅባችኋል። ዋናው ዓላማው ምንድነው? በጾም ወቅት በተደጋጋሚ ስንላትም የነበረችው እንደ መፈክር ምንበላት ከምግብ እየተከለከል በእግዚአብሔር ቃል ግን እንጠግባለን የሚል ነበር። ስለዚህ ከምግብ እንራባለን፣ ከምግብ እንርቃለን፣ በእግዚአብሔር ቃል ግን እንጠግባለን። ስለዚህ ሁሌም በጾም ወቅት የመጽሐፍ ቅዱስን የማንበብ ልምዳችን ማበርታት ወይም ማጠንከር ይጠበቅብናል። በእርግጥ ሁሌም የእግዚአብሔር ቃል መነበብ አለበት። በጾም ወቅት ግን ይበልጥ ጸሎት ሁሌም መጸለይ አለበት። በጾም ወቅት ግን ይበልጥ መጸለይ አለበት። ወይም ከምንጸልየው ከምናነበው በእጥፍ ከቻል ካልቻልን ደግሞ ብቻ ሁሌም ከምናደርገው ከፍ ባለመልኩ ልናደርግ ይጠበቅብናል በሚል ነው እንግዲህ ከአሁን በፊት እንዳየነው ማለት ነው። እንግዲህ እንደ እግዚአብሔር መልካም ፍቃድ በዚህ ዓመትም በዐቢይ ጾም አሁንም እነዚህ ዘጠኝ የመንፈስ ፍሬዎችን እንመለከታለን ማለት ነው በየተራ። እንግዲህ ከተቻለም ወይም ከተመቻቸላቸውም ሌሎች አባቶችም በዚህ መሃል እየተገኙ እንዲገቡ እንግዲህ ጥረት እናደርጋለን። ትንሽ የጾም ወቅት ስለሆነ ላይመቻቸው ይችላል። እንግዲህ የሚችሉትን ማለት ነው። ዛሬ እንደ እግዚአብሔር መልካም ፍቃድ እንግዲህ መጀመሪያ የምናየው ስለ መንፈሳዊ ፍሬዎች ነው። እንግዲህ ዋናው በክርስቲያናዊ ሕይወት ውስጥ ስንኖር እግዚአብሔር ከኛ ምንድን ነው የሚፈልግ ስንል የመንፈስ ፍሬ ነው። በመጽሐፍ ቅዱስ በብሉይ ኪዳንም ሆነ በአዲስ ኪዳን አገላብጠን ስንመለከት አሁንም እግዚአብሔር ከኛ ምንድን ነው የሚፈልገው ስንል የመንፈስ ፍሬ ይፈልጋል። የመንፈስ ፍሬ መፈለግ ብቻ አይደለም። እግዚአብሔር አምላክ የመንፈስ ፍሬ እንድናፈራ እግዚአብሔር አምላክ ለፍቶብናል፣ ደክሟል። እንደ ሁለት የመጽሐፍ ቅዱስ ክፍሎች እንመልከት። አንደኛው ትንቢተ ኢሳይያስ ምዕራፍ 5 ላይ ነው። ትንቢተ ኢሳይያስ ምዕራፍ 5 ከቁጥር 1 እስከ ቁጥር 4 እንዲህ ይላል። አሁን ስለ ወዳጄና ስለ ወይን ቦታው ለወዳጄ ቅኔ እቀኛለሁ። ለወዳጄ በፍሬያማው ኮረብታ ላይ የወይን ቦታ ነበረው፣ በዙሪያውም ቆፈረ፣ ድንጋዩን ለቀምኩ አወጣው፣ ምርጥ የሆነውን ማረግ ተከልኩ፣ በመካከሉም ግንብ ሰራሁ፣ ደግሞም የመጥመቂያ ጉድጓድ ማስኩ፣ ወይንም ያፈራ ዘንድ ተማመንኩ፣ ዳሩ ግን ሆምጣጤ ፍሬ አፈራ። ለወይን ያላደረግኩለት ከዚህ ሌላ አደርግለት ዘንድ የሚገባኝ ምንድን ነው? ወይን ያፈራል ብዬ ስተማመን ስለምንስ ሆምጣጤ አፈራ። እንግዲህ በዚህ ክፍል ላይ የምንመለከተው ወይን እንዲያፈራ ያላደረኩት የለም ነው የሚለው። ቁጥር 2 ላይ ስንመለከት በዙሪያው ቆፈርኩ ይላል። መቆፈር እንግዲህ አድካሚ ስራ ነው። በመቆፈር ቀጥሎ ምን ይላል? ድንጋዮቹንም ለቀምኩ ይላል። ምክንያቱም እነዚህ ድንጋዮች ስሩ እንደፈለገው ተንቀሳቅሶ ውሃ እንዳያመጣ እንዳያድግ እንቅፋት ይሆናሉ። ስለዚህ እነዚህ ድንጋዮችን ለቀምኩ ይላል። ምርጥ የሆነውንም አረግ ተከልኩ። ምርጥ የሆነውን ምርጥ ዘር የሚያፈራው ጣፋጭ ወይን የሚያመጣውን አሁንም ተከልኩ ይላል። በመካከሉም ግንብ ሰራው። ግንብ ደግሞ ምንድን ነው? ቀበሮ ወይም ሌሎች እንስሳቶች መጥተው እንዳይጎዱት ምን አደረግኩለት? ግንብ አደረግኩለት። የመጥመቂያም ጉድጓድ ማስኳል። አሁን ማሰበት። ስለዚህ በዚህ ክፍል ላይ ያለው ወይን አፍርቷል ወይስ አላፈራም ስንል ወይን አፍርቷል። ግን ያፈራው ምን አይነት ወይን ነው? ሆምጣጤ ነው። የዚህ ላይ ያለው የወይኑ ባለቤት በጣም ብዙ ደክሞበታል። ግን ያፈራው ሆምጣጤ ነው። ሆምጣጤ ማለት ነው የሚታይ ፍሬ ግን የማይበላ ፍሬ፣ ለአይን የሚስብ ግን ለአፍ የማይጣፍጥ ፍሬ ነው። ስለዚህ ይህ ፍሬ አላፊው አግዳሚው ጎረቤት ሲመለከተው የገሌ ወይንማ አፍርቷል፣ እንዴት ደስ ይላል እያለ ሰው ያልፋል። ሰው በአይኑ አምሮት እየተመኘው ያልፋል። ባለቤቱ ግን የዚህ ወይን ባለቤት ስለሆነ እሱ ይቀምሰዋል። ሲቀምሰው ግን የሚሰማው ምንድነው? ሆምጣጤ። ይህ ምንድነው ስንል የኛ መንፈሳዊት ነው። ነጠላ እንለብሳለን፣ ቤተክርስቲያን ላይ እንመላለሳለን፣ ቤተክርስቲያን ላይ አንጠፋም። ከአንደበታችን መንፈሳዊ የሚመስሉ ቃላቶች አይጠፉም። መዝሙር እናደምጣለን፣ ትምህርት እንከታተላለን፣ መንፈሳዊ ነገሮችን ሁሉ እናደርጋለን፣ እንጾማለን፣ እንጸልያለን። ግን መንፈሳዊ ፍሬ አላፈራንም። ወገኖች ሆይ ጸሎትም ጸለይን ሆን ጾምም ጾም ማንኛውም ነገር የምናደርጋቸው ሁሉ እንደ እግዚአብሔር ፍቃድ እግዚአብሔር እንደሚፈልገው መሆን አለበት። ካለያ ሆምጣጤ ሊሆን ይችላል። ፈሪሳውያን ተመልከቷቸው። በማቴዎስ ወንጌል ምዕራፍ 23 ላይ ጌታችን አበክሮ ሲነቅፋቸው እናያለን። ለምን? እነዚህ እኮ መላ ሕይወታቸውን መላ እድሜያቸውን በእግዚአብሔር ቤት አገልግሎት የሰጡ ነበር። ግን እንደ እግዚአብሔር ፍቃድ እንደ እግዚአብሔር ፍላጎት አያገለግሉም ነበር። በግብዝነት ነው የሚያገለግሉት የነበር። ስለዚህ በዚህ ክፍል ላይ የምንመለከተው ምንድን ነው? ፍሬ ማፍራታችን ብቻ አይደለም፣ ምን አይነት ፍሬ እንዳፈራን ማወቅ አለብን። መዘመራችን ብቻ አይደለም፣ በምን አይነት ልብ ተነሳሽነት እንደምንዘምር ማወቅ አለብን። ማገልገላችን ብቻ አይደለም፣ አገልግሎታችን እንደ እግዚአብሔር ፍቃድ ነው፣ እግዚአብሔር እንደሚፈልገው እንዴት ነው እያገለገልን ያለነው? እንደ አባቶቻችን እንደ ቅዱሳን ሐዋርያት ወይስ እንደ ፈሪሳውያን? እንደ ጴጥሮስ ወይስ እንደ ይሁዳ? እንደ ዳዊት ወይስ እንደ ሳውል? እንደ ማን ነው እግዚአብሔር አምላክን እያገለገልን ያለነው? ምክንያቱም እግዚአብሔር አምላክን አገለገል ያሉ ግን እግዚአብሔር አምላክ አላቃችሁም ያላቸው ብዙዎች አሉ። እግዚአብሔር አምላክ አገልጋዮች ነን ያሉ ግን እግዚአብሔር አምላክ የመቃብር ድንጋዮች ያላቸው ፈሪሳውያን አሉ። ስለዚህ እዚህ ላይ ማገልገላችን ብቻ አይደለም፣ በመንፈሳዊ ሕይወት እንዴት ምን አይነት ፍሬን ያፈራን? አለማፍራት አለ፣ አፍርቶ ደግሞ ሆምጣጤ መሆን አለ። ስለዚህ በዚህ ክፍል ላይ በትንቢተ ኢሳይያስ ምዕራፍ 5 ላይ ፍሬ አፈራ፣ ያን ያክል ከደከመበት በኋላ ግን ያፈራው ፍሬ ሆምጣጤ ነው። አሁንም በዚህ ክፍል ላይ ምንድነው የምንመለከት ወገኖች ሆይ እግዚአብሔር በእኛ ላይ ደክሟል። በዙሪያው ቆፈርኩ ነው የሚለው። ድንጋዩንም አወጣው፣ ድንጋይ የሆነው ልባችንን አወጣው በቃሉ ምርጥ የሆነውን ማዕረግ ተከልኩ። ቅዱስ ወንጌል መልካሙን ቃል እግዚአብሔር በእኛ ዘንድ ተተከለ። በመካከሉም ግንብ ሰራው፣ በእኛና በመናፍቃን መካከል፣ በእኛና በአሕዛብ መካከል እንደ አጥር የሆኑ መምህራን ተሰጠን ከምንፍቅና እንድንከላከል። ደግሞ የመጥመቂያ ጉድጓድ ቆፈርኩ እና ወይን ግን ምን አይነት አፈራ። ይህ ሁሉ ከተደረገልን ሁሉ በቤተ ክርስቲያን ውስጥ ነን። አሁንም ግን እያፈራን ያለነው ምን አይነት ፍሬ ነው? ይህን ሁላችንም ራሳችንን ልንገመግም self examination ልናደርግ የሚጠበቅበት ክፍል ነው። ምክንያቱም ያፈራነው ምናልባት ሆምጣጤ ሊሆን ይችላል። አሁንም ቂም፣ አሁንም ጥላቻ፣ አሁንም ክፋት በልባችን ውስጥ ሊኖር ይችላል። ላያችን ግን ነጠላ ለባሽ ሊሆን ይችላል። አንደበታችን ግን ቃለ እግዚአብሔርን ተናጋሪ ሊሆን ይችላል። ውስጣችን ያለው ልባችን ግን አሁንም ሆምጣጤ ሊሆን ይችላል። ይህንን እንመለከታለን። እስኪ ዝቅ እንበል። ሐዲስ ኪዳን ላይ ደግሞ ሌላ እንመልከት። በሐዲስ ኪዳን የሉቃስ ወንጌል ምዕራፍ 13 ከቁጥር 6 ከቁጥር 9 ደግሞ አንድ ታሪክ እናገኛለን። ለአንድ ሰው በወይን አትክልት የተተከለች በለስ ነበረች። ፍሬም ሊፈልግባት መጥቶ ምንም አላገኘም። የወይን አትክልትም ሰራተኛውን እነሆ ከዚች በለስ ፍሬ ልፈልግ 3 ዓመት እየመጣው ምንም አላገኘውም፣ ቁረጣት፣ ስለምን ደግሞ መሬቱን ታጎሳቁላለች አለው። እርሱም ግን መልሶ ጌታ ሆይ ዙሪያዋን እስክተክልባት ፋንድያም እስካፈስላት ድረስ በዚች ዓመት ደግሞ ተዋት፣ ወደፊት ባታፈራ ግን ደና ያለ ጊዜ ትቆረጣለች አለው። እዚህ ላይ ያለችው ደግሞ በሐዲስ ኪዳን ላይ ደግሞ ያለው ስንመለከት እዚህ ላይ ደግሞ ምንድነው ፍሬ አላፈራ ያለች ነች። 3 ዓመት በዘመነ አበው፣ በዘመነ ካህናት፣ በዘመነ ነቢያት በእነዚህ ዘመን ሁሉ ተመላልሼ መጣሁ፣ ፍሬ ግን አልተገኘባትም የተባለችው እስራኤል ነች። ይህችን ዓመትም ተዋት ተባለች። እስከ 70 ዓመት ድረስ ጊዜ ተሰጣት፣ ግን አልተመለሰችም። በመጨረሻ ላይ ማን ጥጦስ የተባለው የሮም ወታደር መጥቶ አፈራረሳት። ወደኛ መንፈሳዊ ሕይወት የምንመለስ አሁንም እግዚአብሔር በሕገ ልቦና በብሉይ ኪዳን በሐዲስ ኪዳን እግዚአብሔር አምላክ አሁንም ይናገረናል። እዚህ ላይ ደግሞ ጭራሽን ፍሬ አለማፍራትም አለ። ወገኖች ሆይ እግዚአብሔር አምላክ ደክሞብናል። እንደ ድካሙ ደግሞ ከኛ ፍሬ ይፈልጋል። መንፈሳዊ ፍሬ፣ የጽድቅ ፍሬ፣ የበጎነት ፍሬ፣ ዘጠኙ የመንፈስ ፍሬዎችን እግዚአብሔር አምላክ ከኛ ይፈልጋል። አሁን ያየነው ሁለት ክፍል ብቻ ነው። ግን እንጥቀስ ካል በብሉይ ኪዳንም በሐዲስ ኪዳንም እግዚአብሔር አምላክ እንዴት እንደደከመና እንዴት ደግሞ ፍሬ እንዳላገኘ የሚነግሩን የሚጠቅሱን ብዙ ክፍሎች ማየት እንችላለን። ግን ለዛሬው ሁለቱ ብቻ ይብቃል። ስለዚህ በመጀመሪያው ክፍልም በብሉይ ኪዳን ባየነው በትንቢተ ኢሳይያስ ያፈራችው ፍሬ ሆምጣጤ ነበር። አሁን ደግሞ በሐዲስ ኪዳን ላይ ያለው ደግሞ ስንመለከት ጭራሹንም ፍሬ አለማፍራት እናያለን። ስለዚህ ፍሬ ካላፈራን የሚከናወነው ምንድን ነው ስንል ወደ መጀመሪያው እንመለስና ትንቢተ ኢሳይያስ ላይ ምዕራፍ 5 ላይ ከቁጥር 5 እስከ 6 ባለው ደግሞ እንዲህ ይላል። አሁን በወይኔ ላይ የማደርገውን ነግራችኋለሁ። አጥሩን ነቅለዋለሁ፣ ለማሰማሪያ ይሆናል። ቅጥሩን አፈርሳለሁ፣ ለመረገጫ ይሆናል። ባድማ አደርገዋለሁ፣ አይቆረጥም፣ አይኮተኮትም፣ ኩርንችትና እሾህ ያበቅላል። ዝናብ እንዳይዘንብ ደመናንም አዘንባለሁ ይላል። ስለዚህ ይህን ሁሉ ደክሜ ሆምጣጤ ፍሬ ስላፈራ ምን አደርጋለሁ? ግንቡን አፈርሳለሁ፣ አጥሩን ነቃቅለዋለሁ። አይታረምም፣ አይቆረጥም። ስለዚህ ምን ይሆናል? ይሄ ሾህ የሚያበቅልበት ቦታ ይሆናል ማለት ነው። በሉቃስ ወንጌል ባየነው ምሳሌ ደግሞ ቁጥር 13:7 ላይ ደግሞ ምንድን ነው የሚለው? ትቆረጣለች፣ ይችን ዓመት ተዋት፣ በዚች ዓመት ፍሬ ካላፈራች ደግሞ ምን ትላለች? ትቆረጣለች ይላል። በማቴዎስ ወንጌል ምዕራፍ 3 ቁጥር 10 ላይ ደግሞ መጥምቁ ዮሐንስ ሲያስተምር ካስተማረው ትምህርት ሰዎች ንስሐ እንዲገቡ ወደ እግዚአብሔር እንዲመለሱ ከበደላቸው እንዲርቁ ተናግሮ ካስተማረበት ክፍል ላይ ምንድን ነው ያለው? መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህ እግዚአብሔር ቤተሰቦች፣ እግዚአብሔር ከኛ ፍሬ ይፈልጋል። እግዚአብሔር ከኛ ፍሬ መፈለግ ብቻ ሳይሆን ምናል ፍሬ እንድናፈራ ደክሞብናል፣ ለፍቶብናል።
ይህንን ሁሉ አድርጎ ፍሬ ካላፈራ ግን ምን አለ? መቆረጥ አለ፣ ወደ እሳትም መጣል አለ። ስለዚህ ፍሬ ለማፍራት ሁሌም በመንፈሳዊ ሕይወታችን ውስጥ መጣር አለብን። ይበልጥ ደግሞ በጾም ወቅት ስንሆን፣ ከጾሞች ደግሞ ይበልጥ ደግሞ በማን ጾም? በአብይ ጾም ስንሆን፣ በታላቁ ጾም ላይ ስንሆን ፍሬ እንድናፈራ መጣር አለብን። ለዚህ ነው በየዓመቱ ይህንን የዘጠኙ የመንፈስ ፍሬዎችን ክፍል የምናነበው። እሺ፣ ይህን ካየን እንዴት ነው መንፈሳዊ ፍሬ ማፍራት የምንችለው ብለን ደግሞ አምስት ነጥቦችን እንጠቅሳለን። እነዚህ አምስት ነጥቦች መንፈሳዊ ፍሬ ለማፍራት የሚያስችሉን መንገዶች ናቸው። አንደኛ በጸሎት። ማንኛውም ነገር በጸሎት ነው የሚሆነው። ምክንያቱም በጸሎት ማለት ስለ ጉዳዩ ከእግዚአብሔር ጋር መነጋገር፣ ከእግዚአብሔር ጋር መወያየት ነው። አንድን ጉዳይ ከመጀመር በፊት ደግሞ የሚያስፈልገው ውይይት ነው። ስለዚህ ስለ መንፈሳዊ ጉዳይ፣ ስለ መንፈሳዊ ለውጥ ከማን ጋር መነጋገር አለብን? ከእግዚአብሔር ጋር። አቤቱ የሠራዊት ጌታ እግዚአብሔር ሆይ እነዚህን የመንፈስ ፍሬዎች አፈራ ዘንድ እርዳኝ ብለን ሁሌም በጸሎታችን እግዚአብሔርን ልናሳስብ ይጠበቅብናል። አንተ ካልረዳኝ አልችልም። የፍቅር ፍሬ አፈራ ዘንድ፣ የደስታ ፍሬ አፈራ ዘንድ፣ የበጎነት፣ የቸርነት፣ የደግነት፣ ራስን የመቆጣጠር፣ የትዕግስት ፍሬ አፈራ ዘንድ እባክህን እርዳኝ ብለን በጸሎት ልናሳስብ፣ በጸሎት ልንጠይቅ፣ በጸሎት ልንማጸን ሁሌም ይጠበቅብናል። ምክንያቱም ፍሬ ለማፍራት የእግዚአብሔር እርዳታ ያስፈልገናል። ይህን እርዳታ ደግሞ መጀመሪያ የምናገኘው በምንድን ነው? በጸሎት ነው። ስለዚህ አንደኛው ነጥብ ጸሎት ነው። ሁለተኛ በክርስቶስ በመኖር ነው። ምክንያቱም ፍሬ ለማፍራት ያለ ክርስቶስ አንችልም። ይሄ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 15 ከቁጥር 4 እስከ 5 የተናገረው ነው። ቃሉም እንዲህ ይላል፣ ሁላችሁም በሚገባ አድምጡ። በእኔ ኑሩ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ አይችልም። እንዲሁ ደግሞ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎቹ ናችሁ። ያለ እኔ ምንም ልታደርጉ አትችሉም። በእኔ የሚኖረው እኔ በእርሱ እርሱም ብዙ ፍሬ ያፈራል። ያለ እኔ አትችሉም ይላል። ምን ተብለናል እኛ? ቅርንጫፎች። ስለዚህ ቅርንጫፍ ፍሬ ሊያፈራ አይችልም ብቻው። ቅርንጫፍ አዎ ቅርንጫፍ ነው ፍሬ የሚያፈራ፣ ግን ከማኑ ጋር ተያይዞ ነው? ከግንዱ ጋር። ከግንዱ የተገነጠለ ቅርንጫፍ ይደርቃል። ከግንዱ የተገነጠለ ቅርንጫፍ ሕይወት የለውም። ከግንዱ የተገነጠለ ቅርንጫፍ የሚሆነው ለማገዶ ብቻ ነው። ስለዚህ እናንተ ቅርንጫፎቹ ናችሁ ተብለናል፣ እርሱ ደግሞ ግንዱ ነው። ስለዚህ በእኔ ኑሩ ይላል። አሁንም እነዚህን የመንፈሳዊ ፍሬዎች ለማፍራት በክርስቶስ መኖር አለብን። ለምሳሌ ከመንፈሳዊ ፍሬዎች ውስጥ ሁለተኛ የምናገኘው ደስታ ነው። አንድ ሰው እንዲሁ ደስ ይበላችሁ ቢባል ደስ አይልም። ምክንያቱም ለመደሰት ምክንያት ያስፈልጋል። በዓለማዊ መንገድ ለመደሰት ምናልባት መጠጥ፣ ምናልባት መብላት ወይም እንደዚህ የመዝናኛ ኢንዱስትሪ የሆኑ ነገሮች ቀልዶችን ማየት ሊሆን ይችላል። ይሄ በእርግጥ የመንፈሳዊ ደስታ አይደለም፣ በዓለማዊ ነው። ሆነም ቀረም ግን ለመደሰት በዓለማዊም እንኳን ምን ያስፈልጋል? ምክንያት ያስፈልጋል። በመንፈሳዊም ለመደሰት ምክንያት ያስፈልጋል። ያ ማን ነው ስንል ክርስቶስ ነው። ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ ነው ያለ ሐዋርያው ቅዱስ ጳውሎስ በፊልጵስዩስ ምዕራፍ 4 ቁጥር 4 ላይ። ስለዚህ ለመደሰት ምን ያስፈልጋል? ክርስቶስ ያስፈልጋል። የደስታ ፍሬ እንዲኖረን ምን ያስፈልጋል? ክርስቶስ ያስፈልጋል። ስለዚህ ነው ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። አያችሁ፣ ሁልጊዜ በማን? በጌታ። አሁን ሁልጊዜ ደስ ይበላችሁ ከተባለ ምክንያት አይሰጥም። እንዴት ነው ደስ የሚለን? በምንድን ነው ደስ የሚለን የሚል ጥያቄን ያስነሳል።
ግን ሁልጊዜ በጌታ ደስ ይበላችሁ ከተባለ እስር ቤት ላይም ልንሆን እንችላለን፣ መከራ ላይም ልንሆን እንችላለን፣ ችግር ላይም ልንሆን እንችላለን። ግን አሁንም ሁልጊዜ በጌታ ደስ ይበላችሁ። የደስታ የምንችለው በክርስቶስ ስንኖር ነው። ስለዚህ ነው ቅዱስ ጳውሎስ ይህን ሲጽፍ እስር ቤት ነበር። እስር ቤት ሆኖ ቅዱሳን አባቶቻችን ሰማዕታት ደማቸው እየፈሰሰ ግን ደስተኞች ነበሩ። ለምን? በክርስቶስ ነው፣ ከክርስቶስ ጋር ስለሆኑ። ስለዚህ እኛም የመንፈሳዊ ፍሬዎችን ለማፍራት ከክርስቶስ ጋር መሆን አለብን። ከተገነጠልን ማፍራት አንችልም። ስለዚህ አንደኛ በጸሎት፣ ሁለተኛው በክርስቶስ ከክርስቶስ ጋር በመሆን፣ ሶስተኛ በቃለ እግዚአብሔር፣ ቃለ እግዚአብሔርን በማንበብ። ለዚህም መዝሙረ ዳዊት ምዕራፍ 1 ላይ ከቁጥር 1 እስከ ቁጥር 3 ባለው እንዲህ ይላል። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበርም ያልተቀመጠ። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉን በቀንና በሌሊት ያስባል። እርሱም በውሃ ፈሳሽ ዳር እንደተተከለች ፍሬዋንም በየጊዜዋ እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራው ሁሉ ይከናወንለታል። ተመልከቱ፣ በዚህ ክፍል ላይ ምስጉን ነው አለ፣ በክፉዎች ምክር ያልሄደና ቁጥር 2 ላይ ነገር ግን በእግዚአብሔር ሕግ ደስ ይለዋል። በእግዚአብሔር ሕግ፣ በቃለ እግዚአብሔር ደስ ይለዋል። ሕጉንም ይላል በቀንና በሌሊቱ ያስባል። ማሰብ ማለት ማንበብ አይደለም። ያነበበውን ወይም የሰማውን ያስበዋል። እኛ እኮ አሁን እያነበብነው እንኳን ከቃሉ ጋር አይደለም። እያነበብነው ሁለተኛው ምዕራፍ ላይ ደርሰናል፣ ግን ሐሳባችን ሌላ ነው። በሐሳባችን ተወስደናል። እዚህ ላይ ግን ያስባል። ቀን በስራ ቦታ ላይም ሊሆን ይችላል፣ በተለያየም እያደረገ ሊሆን ይችላል። ሕጉን ያስባል። ሌሊት በመኝታ ላይ ሆኖ ሊሆን ይችላል፣ ሕጉን ያስባል። ስለዚህ ማሰብ ደረጃ ላይ መድረስ አለብን። አሁን እኛ አይናችን ነው የሚያነበው፣ ሐሳባችን ከቃሉ ጋር አይደለም። ግን ያነበብነውን ደግመን ማሰብ አለበት። ዝም ብለን አንዴ አንብበን የምንተው ብቻ አይደለም። እንደዛማ ጋዜጣ ወይም ሌሎች መጽሐፍቶች፣ ልቦለዶች የሚደረጉት ናቸው። የእግዚአብሔር ቃል እንደዛ አይደለም። ያነበብነውን እንደገና ሜዲቴት ወይም ተመስጦ ማድረግ፣ ማሰብ፣ ማሰላሰል ይጠበቅብናል። ይህ ነው ሕጉን በቀንና በሌሊት ያስባልና እርሱም በውሃ ፈሳሽ ዳር እንደተተከለች ፍሬዋን በየጊዜዋ እንደምትሰጥ ቅጠል ዛፍ እንደማይረግፍ ዛፍም ይሆናል። ውሃ ዛፍ ላይ ይቅርታ፣ ውሃ ዳር ላይ የበቀለች ዛፍ ሁሌም ታፈራለች። ቅጠሎቿ ሁሌም አይረግፉም። ለምን? ዓመት እስከ ዓመት ውሃ ታገኛለች። እንደዚሁም ደግሞ ቃለ እግዚአብሔርን የሚያነብ፣ ቃለ እግዚአብሔርን በቀንና በሌሊት የሚያስብ የሚያንሰለስል ሰው እንደዚሁ ዛፍ ይሆናል። ቅዱስ ዳዊት እዚህ ጋር ምሳሌ እየሰጠ ነው። በእግዚአብሔር ሕግ ደስ የሚለው ቃሉን ቀንና ሌሊት የሚያንሰለስል የሚያስብ ሰው እንደምን ይሆናል እያለ ነው። በውሃ ዳር እንደተተከለች ዛፍ። ስለዚህ ወገኖች ሆይ ፍሬ ለማፍራት ከዓመት እስከ ዓመት ለማበብ ምን መሆን አለብን? ቃሉን መመገብ አለብን። ቃሉን መጠጣት አለብን። ካለያ ማፍራት አንችልም። የትኛው ዛፍ ነው ያለ ውሃ ሊያፈራ የሚችለው? ይሄ ሶስተኛው ነው። አራተኛው ቅዱሳንን በመመልከት በቤተ ክርስቲያናችን ስንክሳር ይነበባል። ለምን? በየቀኑ ቅዱሳንን እንድንመለከት ነው። ቅዱሳን መመልከትም ደግሞ አሁን ስናየው ለመንፈሳዊ ፍሬ እንድናፈራ ኃይል ይሰጠናል። ዕብራውያን 13 ቁጥር 7 ላይ የእግዚአብሔርን ቃል የተናገሯችሁ ዋኖቻችሁን አስቡ፣ የኑሯችሁን ፍሬ እየተመለከታችሁ በእምነት ምሰሏቸው ይላል። ስለዚህ እግዚአብሔር ቃል የተናገሩንን አባቶቻችን ቅዱሳንን መጀመሪያ ምን ማድረግ ይጠበቅብናል? አሁን ማሰብ። ለዚህ ነው በስንክሳር እናስባቸዋለን፣ በወርም በዓመትም እናስባቸዋለን። ግን ማሰብ ላይ ብቻ መቆም አይጠበቅብንም። አስቡ ካለ ምንድን ነው የሚለው ቀጥሎ? የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው። የኑሯቸውን ፍሬ እንዴት ነው አባታችን ቅዱስ ተክለ ሃይማኖት እንዴት ነበር የሚኖረው? መጀመሪያ እናስበዋለን። ከዛ ደግሞ እንዴት ነው የሚኖረው? እንዴት ነበር የጸሎት ህይወቱ? ሌሎቹ ቅዱሳን አባቶቻችን እንዴት ነበር አገልግሎታቸው? እንዴት ነበር ከእግዚአብሔር ጋር የነበረው ግንኙነታቸው? እንዴት ነበር ከሰዎች ጋር የነበረው ግንኙነታቸው? አስበን የኑሯቸውን ፍሬ ደግሞ እየተመለከት በእምነት ምሰሏቸው፣ እነሱን ምሰሉ፣ እነሱ የሚሰሩትን አድርጉ። ስለዚህ ይህም ፍሬ ለማፍራት ምን ይለናል? ይረዳናል። በመጨረሻ ልምምድ። በአምስተኛ ደረጃ የምናገኘው ደግሞ መለማመድ ይጠበቅብናል። ሐዋርያው ቅዱስ ጳውሎስ በሐዋርያት ሥራ ምዕራፍ 24 ቁጥር 16 ላይ እንዲህ ይላል፣ ስለዚህ እኔ ደግሞ በእግዚአብሔር እና በሰው ፊት ሁልጊዜ ነውር የሌለበት ሕሊና ትኖረኝ ዘንድ እተጋለሁ። እተጋለሁ ማለት እለማመዳለሁ ነው። እንዲኖረኝ እተጋለሁ፣ እሞክራለሁ። ምን አይነት መልካም ሕሊና እንዲኖረኝ። ስለዚህ በመንፈሳዊ ሕይወታችን ውስጥ አሁንም ፍሬ ለማፍራት ትጋት ያስፈልጋል። አይ በቃ እኛ በክርስቶስ ነን ብለን የምንተው አይደለም። በተለይ ከአራተኛው ጋር የሚያያዝ ነው። ቅዱሳን እንመለከትና ቅዱሳን የነሱን ሕይወት እንዲኖረን መትጋት መለማመድ ነው። ስለዚህ ነው ሐዋርያው ቅዱስ ጳውሎስ መንፈሳዊ ሕይወት እንዲያውም በሩጫም ይመስለዋል። ሩጫ ምንድን ነው? አንድ ሰው የሚሮጥ ሰው ሁሌ ልምምድ ይጠበቅበታል። ልምምድ ማድረግ አለበት። ተራራውን ይወጣል፣ ይወርዳል፣ ድካም አለው። መንፈሳዊ ሕይወት ውስጥ ስንገባ መንፈሳዊ ፍሬ ለማፍራት በአንድ የሚሆን አይደለም። አንድ ዛፍ በአንድ ቀን ተተክሎ በአንድ ቀን አይበቅልም። እኛ በአንድ ቀን አይደለም መንፈሳዊ ፍሬዎች የምናፈራ፣ በሂደት ነው። በአካላዊ እንደምናድገው ሁሉ በመንፈሳዊም እናድጋለን። ግን ከኛ የሚጠበቅብንም ነገር አለ፣ ትጋት። ግን ይህ ነው ሲባል ያለ እግዚአብሔር ግን አንችልም። ለዚህ ነው ክርስቶስ ያለ እኔ አትችሉም ያለው። እሺ እንግዲህ ከላይ የጠቀስናቸውን እንድገማቸው። አንደኛ በምናል በጸሎታል፣ ሁለተኛ በክርስቶስ በመሆን፣ ሶስተኛ በቃለ እግዚአብሔር፣ አራተኛ ቅዱሳንን በመመልከት፣ አምስተኛ በልምምድ በትጋት። በእነዚህ እንግዲህ ዘጠኙ መንፈስ ፍሬዎችን ለማፍራት እግዚአብሔር መልካም ፍቃድ እንሞክራለን። ስለዚህ እነዚህ አምስት መንገዶችን እንዴት ማፍራት እንዳለብን በሚገባ ያዟቸው። ልድገመው አንዴ። አንደኛ በጸሎት፣ ሁለተኛ በክርስቶስ በመሆን፣ ሶስተኛ በቃለ እግዚአብሔር፣ አራተኛ ቅዱሳንን በመመልከት፣ አምስተኛ በመንፈሳዊ ልምምድ። ይሄ ነው። ይህን ካየን ቀጥሎ የምንመለከተው ደግሞ የመንፈስ ፍሬዎች ነው። እነዚህ የመንፈስ ፍሬዎች ምንድን ናቸው? እንግዲህ እነዚህ የመንፈስ ፍሬዎች እግዚአብሔር እኛ እንዲኖረን የሚፈልጋቸው ፍሬዎች ናቸው። እግዚአብሔር እነዚህን ፍሬ እንድናፈራም ደክሞብናል። እነዚህን ፍሬ አፍርተን ካልተገኘን ለምንም ደርሰናል፣ ለመቆረጥም ደርሰናል። እንግዲህ እነዚህ ዘጠኙ የመንፈስ ፍሬዎች የምናገኛቸው በገላትያ ነው። ይሄ የገላትያ መልእክት የሚሰብከው ስለ ነፃነት ነው። ነፃነት በክርስቶስ ማለትም እያንዳንዱ መጽሐፍ ቅዱስ የራሱ የሆነ ይዘት አለው ስንመለከተው ማለት ነው። ለምሳሌ ማቴዎስን ስንመለከት ስለ ንጉሥ እንመለከታለን። ስለ ንጉሥ ስለ ኢየሱስ ክርስቶስ። ማርቆስን ስንመለከት ደግሞ ክርስቶስ አገልጋይ እንደሆነ ያስረዳናል። ሮሜን መልእክት ስንመለከት ስለ ወጥ ስለሆነ ስለ ጽድቅ ይነግረናል። የያዕቆብ መልእክት ስንመለከት መንፈሳዊ የሆነ ሰው ስለሚጠብቀው ስራ ይናገራል። እንዲሁም ዕብራውያን ስንመለከት ኢየሱስ ክርስቶስን በብሉይ ኪዳን እናገኘዋለን። ገላትያን ስንመለከት ደግሞ በክርስቶስ ስላገኘነው ነፃነት ይነግረናል። እንግዲህ በዚህ ክፍል ላይ ገላትያን መልእክት ስንመለከት የእግዚአብሔር ለጋስነት፣ የእግዚአብሔርን ፍቅር እንመለከታለን። እንግዲህ በብሉይ ኪዳን እግዚአብሔር ምን ሰጠን ስል ሁሉ ነገር ሰጠን፣ መቁጠር መዘርዘር የማንችለው። ለምሳሌ እንኳን ፍራፍሬዎችን እንዲያው ብንመለከት ቆጥረናቸው የማንጨርስ ፍራፍሬ፣ በልተናቸው የማናቅ ወይም አይተናቸው እንኳን የማናቅ ብዙ ፍራፍሬዎች አሉ። ተመልከቱ፣ ዓለም ከተፈጠረ 8000 ጊዜ 8000 ዓመት ሆኖታል፣ አልፎታል። ግን አሁንም የማናውቀው ፍራፍሬዎች አሉ። ስለዚህ ምንድን ነው እግዚአብሔር አምላክ በብሉይ ኪዳን ሁሉን ነገር ሰጠን። ቆጥረን አይተን የማንጨርሰውን ሁሉንም ለኛ ሰጠን። ወደ አዲስ ኪዳን ስንመጣ ግን እግዚአብሔር አምላክ ራሱን ሰጠን። አሁንም በአዲስ ኪዳን ስንመለከት ኢየሱስ ክርስቶስ እንግዲህ በብሉይ ኪዳን ፍራፍሬውን ሁሉ እንድንበላ ሰጠን። በአዲስ ኪዳን ግን እነሆ ስጋዬን ብሉ፣ እኔ የሕይወት እንጀራ ነኝ፣ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት ያገኛል ብሎ ራሱን ሰጠን። እስከዚህ ሁሉ አምላካችን አደረሰን። ለዚህ ነው በገላትያ ምዕራፍ 4 ቁጥር 4 ላይ ነገር ግን የዘመን ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግ በታች የተወለደውን ልጁን ላከልን የሚለው። እሺ፣ ወደ ዘጠኙ የመንፈስ ፍሬዎች እንመለስ። እግዚአብሔር አምላክ እንግዲህ የሚጠይቀን 9 የመንፈስ ፍሬዎች ነው። እኛ እንኳን የምንበላው ያልነው ብዙ አይነት ፍራፍሬዎችን ሰጠን። እሱ ይህንን ሁሉ ፍራፍሬ ሰጥቶ እኛን ግን ከእኛ የሚጠይቀን 9 የመንፈስ ፍሬዎችን ብቻ ነው። እንግዲህ እነዚህ ፍሬዎች በራሳቸው ተመጋጋቢነት አላቸው። እነዚህም ፍሬዎች የምናገኛቸው ገላትያ 5 ቁጥር 16 22 ባለው ብለናል። እሱም ይላል፣ ላንብበው። ነገር ግን እላለሁ በመንፈስ ተመላለሱ፣ የሥጋ ምኞትንም ከቶ አትፈጽሙ። ሥጋ በመንፈስ ላይ መንፈስም በሥጋ ላይ ይመኛል። እነዚህ እርስ በራሳቸው ይቃወማሉ። ስለዚህ የምትወዱትን ልታደርጉ አትችሉም። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም። የሥጋ ሥራ የተገለጠ ነው፣ እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንን የሚመስል ነው። አስቀድሜ እንዳልኩት እነዚህን ሁሉ ያሉትን የሚያደርጉ የእግዚአብሔርን መንግሥት አይወርሱም። ቁጥር 22 የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው ይላል። እንግዲህ አንድ ሰው እዚህ ክፍል ላይ እንደተጠቀሰን መሆን የሚችለው ወይ መንፈሳዊ ነው ወይ ስጋዊ ነው። ቁጥር 16 ላይ ነገር ግን እላለሁ በመንፈስ ተመላለሱ የስጋ ምኞትንም ከቶ አትፈጽሙ ይላል። ለምሳሌ ብዙም ጊዜ የምንጠቅሰው ምሳሌ አለ። የውሃ ፕላስቲክ ወይም የውሃ ጠርሙስ ውሃ ሲገባበት ምኑ ይወጣል? አየሩ ይወጣል። ውሃው ሲወጣ ደግሞ ምኑ በፍጥነት ይገባል? አየሩ ይገባል። እኛ ሰዎችም እንደዛ ነን። የመንፈስ ፍሬ ከሌለ የስጋ ፍሬ ይገባብናል። የስጋ ፍሬ ካለ ደግሞ የመንፈስ ፍሬ ከኛ ይወጣል። ስለዚህ አንዱ ነን። አይ ከሁለቱ መርቅ ያለው ማለት አንችልም። ምክንያቱም ሁለቱም ተቃራኒ ናቸው። ለምሳሌ አንድ ሰው ብርሃን አልፈልግም፣ አሁን ብርሃን የለም እኔ ባለሁበት ካለ ይህ ሰው ያለው የት ነው? ጨለማ ነው። አይ ጨለማን አልፈልግም ካለስ ብርሃን ነው። ሁለቱንም ግን አልፈልግም ማለት አይችልም። እንደዚህ ሁሉ የመንፈስ ፍሬዎችን ከመረጥ የስጋ ፍሬዎች ከኛ ይርቃሉ። ምክንያቱም ሁለቱ በአንድ ላይ መሆን ስለማይችሉ። ስለዚህ እነዚህ የመንፈስ ፍሬዎች 9 ናቸው። ገላትያ ምዕራፍ 5 ቁጥር 22 ላይ ነው የሚገኙ። በሚገባ ያዟቸው። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው። ስለዚህ እነዚህን ፍሬ በመንፈሳዊ ሕይወታችን ውስጥ ልናፈራ ይጠበቅብናል። እሺ እንግዲህ ይህን ካየን መጀመሪያ ሳምንት ዘወረደ የምናጠናው ፍቅር ነው። ምክንያቱም እግዚአብሔር አምላክ እኛን ወዶ ከሰማያት ሰማያት ወርዶ ከድንግል ማርያም ተወልዶ ያየንበት ነው። ዘወረደ ስንል የእርሱን መውረድ እያሰብን ነው። እርሱን ደግሞ እንዲወርድ ያደረገው ምንድነው ስንል ፍቅር። ፍቅርን እግዚአብሔር ከመንበሩ ሳበው። አባቶቻችን እግዚአብሔር ዓለማትን ከፈጠረበት ጥበቡ ይልቅ ተወልዶ ያዳነበት ጥበቡ ይበልጣል ማለት ምን ማለት ነው? ፍቅሩ ይበልጣል። በብሉይ ኪዳን ሁሉን ነገር ፈጠረ ብለናል። ሁሉን ነገር ሰጠን በፍቅር ነው። ለኛ የሚገባን ሆነን አይደለም፣ ግን እርሱ ፍቅር ስለሆነ ነው። አሁንም ደግሞ ራሱን አሳልፎ ሰጠን። እሱ ተወለደ። ይሄ ለብዙዎች ምንድን ነው መሰናክል ሆኖባቸዋል። ለእኛ ግን ግልጽ የሆነ ሚስጥር ነው። ይሄ ምንድን ነው ስንል አሁንም ፍቅር ነው። ስለዚህ በዚህ ሳምንት የምናነበው ስለ ፍቅር ነው። በዚህም ስናነብ እንደተባባልነው ምን እያደረግን መሆን አለበት? እየጸለይን መሆን አለበት። እንዴት ፍቅር? አሁን እዚህ ላይ ከሌሎች ጋር ስላለን ፍቅር እንግዲህ ስለ ፍቅር ራሱ ስንነጋገር አራት አይነት ጤናማ የሆነ ፍቅር አለ። ጤናማ ስንል ጤናማ ያልሆነ ፍቅርም አለ። ለገንዘብ ሲባል፣ ለማጭበርበር ሲባል ጥቅም ነክ የሆነ ፍቅር አለ። እሱ የውሸት ፍቅር ነው። ጤናማ የሆነው መልካሙ ፍቅር ግን አራት አይነት አለ። አንደኛው የቤተሰብ ፍቅር ነው። የቤተሰብ ፍቅር አለ። ሁለተኛው የጓደኛ ፍቅር ነው። እንደ ዳዊትና እንደ ዮናታን ያለ የጓደኛ ፍቅር። ሶስተኛው የጾታ ፍቅር ወይም የትዳር ፍቅር። አራተኛው አጋፔ። ይህኛው ፍቅር ምክንያት አልባ የሆነ ፍቅር። ይህም የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ያለው ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል ይላል። እንዲሁ እንዲሁ ማለት ያለ ምክንያት። እግዚአብሔር ዓለምን የወደደው ምንም ነገር ከዓለም ፈልጎ አይደለም። የቤተሰብ ፍቅር ቢኖረው በጥቅም የተያያዘ ነው፣ ቤተሰብ ነው። የጾታን ፍቅር ብንለው፣ የጓደኛን ፍቅር ብንለው፣ አጋፔ የተሰኘው ፍቅር ግን ሌሎችን ሁሉ እንዲሁ ይህ ምክንያታዊ በሆነ መንገድ ያለምንም ምክንያት መውደድ ነው። ስለዚህ ፍቅር ነው የምንነጋገረው። ምክንያቱም ሌሎች ፍቅርማ የቤተሰብ ፍቅር ሆነ የጓደኛ ፍቅር ሆነ የጾታ ፍቅር ይህንን ፍሬ እንዲኖረን መንፈሳዊ መሆን አይጠበቅብንም። ምክንያቱም ይህ ሰው በመሆናችን ያለን ፍሬ ነው። አሕዛብ የሆኑ ጨካኞች፣ አረመኔ ገዳዮች እንኳን ይህ ፍቅር አላቸው፣ ለቤተሰባቸው ፍቅር አላቸው። ግበኞች፣ የሚሰርቁ፣ ምክንያቱም የሚሰርቁ እኮ ለልጆቻቸው ነው አይደል? አንዳንዶቹ ሰርቀው ልጆቻቸውን የሚያበሉ ናቸው። አያችሁ፣ ልጆቻቸውን የመውደድ አለ፣ ሌላውን ግን የመጉዳት አለ። ለብዙ ሕዝብ የሚሆነውን ንብረት ሰርቀው ለልጆቻቸው ያደርጉታል። ይሄ ለልጆቻቸው ያላቸው ፍቅር ሊሆን ይችላል፣ ግን ይሄ ጤናማ የሆነ ፍቅር አይደለም። ስለዚህ ፍቅር ስንነጋገር ወይም እንዲኖረን ከምንፈልገው የመንፈስ ፍሬ ከሆነው ፍቅር የምናየው የት ነው? እግዚአብሔር አምላክ እኔ እንደወደድኳችሁ እርስ በራሳችሁ ተዋደዱ ያለው ሁሉንም የመውደድ ፍቅር፣ ጠላቶችን እንኳን የመውደድ ፍቅር ነው። ስለዚህ ያን ፍቅር እንድናፈራ ነው። ይህ ፍቅር ደግሞ እንዲሁ ምክንያት አልባ ነው። በአንደኛ ቆሮንቶስ ምዕራፍ 13 ላይ ስንመለከተው ይህ ፍቅር ከሁሉም የበለጠ ነው። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሻሻ ጽናጽል ሆኛለሁ ነው የሚለው። ስለዚህ ፍቅሩ ከሁሉም ይበልጣል። እስኪ አንደኛ ቆሮንቶስ እንመልከተው። ትንቢትም ቢኖረኝ ሚስጥርን ሁሉ እውቀት ባውቅ ተራሮችን እስካፈርስ ድረስ እምነት ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ ይላል። ተመልከቱ። ሁሉንም ሚስጥራትን ሁሉ ባውቅ እምነት፣ እውነተኛ እምነት ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ድሆችን ልመግብ ያለኝን ሁሉ ባካፍል ስጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም ይላል። እንግዲህ ድሆችን ልመግብ ማለት ማለት ነው እንዴ? ሰው ድሃዎችን ያለ ፍቅር ይመግባል እንዴ? ያለውን ሁሉ እየሰጠ ለታይታ የሚሆን ፍቅር አለ፣ ለመታየት፣ ለከንቱ ውዳሴ። ይሄ ከፍቅር የመነጨ አይደለም፣ ለራስ ከመታየት ነው። ስለዚህ ምን አይልና አይጠቅመኝም ይላል። ከዛ የፍቅርን ባህሪ ደግሞ ይዘረዝራል። ፍቅር ይታገሳል፣ ቸርነትንም ያደርጋል። ፍቅር አይቀናም፣ ፍቅር አይመካም፣ አይታበይም።
መታበይ ማለት ነው ይህንን አደረግኩኝ እንዲህ አደረግኩ እያለ አይታበይ። አንዳንድ ሰዎች ይረዳሉ፣ ከረዱ በኋላ ደግሞ እንደዚህ ረድቼው እኮ ነው እያሉ እንደገና የመታበይ ቃል ይናገራሉ። ፍቅር ያለው ግን አይታበይም። ከእውነት ጋር የማይገባውን አያደርግም፣ የራሱን እንኳን አይፈልግም ይላል። ፍቅር የራሱን አይፈልግም። የራሱን አይፈልግም ማለት ነው። በተለይ ለዚህ ጥሩ ምሳሌ የሚሆነው አባ ጳውሊ ነው። አባ ጳውሊ ከወንድሙ ጋር ወደ ፍርድ ቤት የሄደው ተከራክሮ ነው። ንብረት ክፍፍል ላይ ጠብ ስለነበራቸው። ግን መንገድ ላይ እየሄደ ያለ ጊዜ አባ ጳውሊ የሞተ ሰው አየና ምንድን ነው ያደረገው? በቃ ወንድሜ ሀብትን ሁሉ ሰደዋል። የራሱን ሀብት እንኳን ጥሎለት ሄደው። ግን ሲሄዱ የነበረ ምንድን ነበር? በሀብት ክርክር ነበር። ፍቅር እንደዚህ ነው። ፍቅር የራስን እንኳን አይፈልግም፣ አይበሳጭም፣ በደልንም አይቆጥርም ይላል። አሁንም ፍቅር ያለው አይበሳጭም፣ በደልንም ምን አይልም፣ አይቆጥርም። እንዲህ አድርገኝ። እኛ ብዙ ጊዜ ቆጠራ ላይ ነው ያለን። ሰዎች የበደሉንን፣ ሰዎች በእኛ ላይ የተናገሩትን፣ ሰዎች በእኛ ላይ የሰሩትን ክፋት እንቆጥራለን። እውነተኛ ፍቅር ግን ምን አያደርግም? አይቆጥርም። እውነተኛ ፍቅር የያዘው ሰው ፍቅሩን የሚጽፈው በምን ውስጥ ነው? በአለት ነው። ወንድሙ የሚበድለውን ግን የሚጽፈው በምንድን ነው? በአሸዋ ላይ ነው። ስለዚህ ቶሎ ይጠፋል። እኛ ደግሞ በተገላቢጦሽ ነው። ሰዎች ያደረጉልን ደግነት፣ መልካምነት በአሸዋ ላይ እንጽፈውና ያስቀየሙንን የበደሉንን ደግሞ በአለት ላይ እንጽፈዋለን። ለዚህ ነው ለረጅም ጊዜ አንረሳው። ፍቅር ግን በደልን ምን አይልም? አይቆጥርም። ከእውነት ጋር ደስ ይለዋል እንጂ ስለ አመፅ ደስ አይለውም ይልና ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉም ይጸናል። ፍቅር ለዘወትር አይወድቅም። ትንቢት ቢሆን ይሻራል ይላል። ትንቢት የሚሻርበት ጊዜ አለ። ለምሳሌ ድንግል በድንግልና ጸንሳ በድንግልና ወለደች የሚለው ይሄ ትንቢት አሁን ምን ብሏል? ተፈጽሟል። አሁን ደግሞ እኛ የምንናገረው ትንቢት አለ። የሙታንን መነሳት ተስፋ እናደርጋለን እንላለን በሃይማኖት ጸሎታችን ላይ። ይሄ ትንቢት ነው። ይህንም የምናገኝበት ጊዜ አለ። ይህ ሲሆን ትንቢቶች ሁሉ ምን ይላሉ? ተፈጻሚነታቸው ተሻረ ማለት ፍጻሜነት አገኙ ማለት ነው። ለዚህ ነው ፍቅር ለዘወትር አይወድቅም። ትንቢት ቢሆን ይሻራል፣ ልሳኖችም ቢሆን ይቀራሉ። የተለያየ ቋንቋ በመናገር ቢሆንም እሱም ይቀራል። እውቀትም ቢሆን ይሻራል። እውቀት ምንድን ነው? ይሄ እውቀት ሁሉም ያበቃበት ጊዜ አለ። ምናልባት አንድ ሰው የልብ specialist የሆነው ስለ ልብ ብዙ የሚያውቅ ነገር አለው። ግን ከትንሣኤ ሙታን በኋላ እውቀቱ ምንም አይጠቅመው የለም። ለምን? ከዛ በኋላ ሌላ ልብ ነው ያለ። እንደዚህ የሚታመም የሚደክም አይደለም ያለው። ዓለም ላይ ያለ እቺ ስለ ዓለም እውቀት ያላቸው ሰዎች አሉ። ስለ ተፈጥሮ፣ ስለ አሳዎች ሊሆን ይችላል፣ በባህር ውስጥ ስላሉት ስለ ወፎች ብዙ እውቀት ያላቸው አሉ። እነሱ ሁሉ ይጠፋሉ። እቺ ሰማይና ምድር ይጠፋል። ሌላ አዲስና ሰማይ ምድር ነው። ስለዚህ ይህ እውቀት ምን ይላል? ይሻራል ይልና ቁጥር 13 ላይ እንዲህ ከሆነ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ፣ ከነዚህ የሚበልጠው ግን ፍቅር ነው ይላል። ተመልከቱ፣ እምነት፣ ተስፋ፣ ፍቅር። እምነት እግዚአብሔር ማመን ነው፣ ሳናየው ማመን ነው። ሐዋርያው ቅዱስ ጳውሎስ በዕብራውያን 11 ላይ እንደነገረው። ስለዚህ ሳናየው የምናምነው ነው። ተስፋ ደግሞ የምንይዘው ነገር ነው። ለምሳሌ ተስፋ መንግስተ ሰማያትን ስንወርሳት፣ መንግስተ ሰማያትን ስናገኝ ተስፋ መሆኑ ምን ይላል? ይቀራል። ስለዚህ እምነት እግዚአብሔርን ስናይ እምነትነቱ ይቀራል። ምክንያቱም እምነት ያላየነው ነው። ተስፋ ደግሞ ተስፋ የተደረገልን ስንቀበል ተስፋነቱም ይቆማል። ምን ግን ይቀጥላል? ፍቅር። ስለዚህ እግዚአብሔር አምላክ ፍቅር እንዲኖረን ይፈልጋል። የሐዲስ ኪዳን ትእዛዝም ፍቅር ነው። በዚህ ሳምንት ልንጸልይ የሚጠበቅብን ልንለማመድ የሚጠበቅብን ምንድን ነው ስንል ፍቅር ነው። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። እንግዲህ በየሳምንቱ በዚህ ርዕሰ ጉዳይ ለመነጋገር እንሞክራለን። ለጊዜው አብይ ጾም እስከሚያበቃ ድረስ ወንጌል ዘሰንበት የተሰኘው ፕሮግራማችን አይኖረንም። የምንነጋገረው ከዚህ አንጻር ነው።
በድጋሚ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።